ስብከቴ ርዕስ ተስፋ አለ። ዘፍጥረት ምዕራፍ 17 ቁጥር 17 እና 18 ሁለት ቁጥሮችን ብቻ ላንብብ። እንደዚህ ይላል። አብርሃምም በግንባሩ ወደቀ፣ ሳቀም፣ በልቡም አለ የ100 ዓመት ሰው በውኑ ልጅ ይወልዳልን? ጥያቄ ምልክት። 90 ዓመት የሆናት ሳራ ትወልዳለችን? ቁጥር 18 አብርሃምም እግዚአብሔርን እስማኤል በፊት ቢኖር በወደድሁ ነበር አለ። ዛሬ ስብከቴ ርዕስ ተስፋ አለ። ሄደ ባልከው ጉዳይ ላይ ዛሬ መልእክት አለኝ። እኔ በሉ ሲ ከዚህ በኋላ በህይወቴ ላይ በዘመኔ ላይ እግዚአብሔር ያለው ይሆንልኛል። ምን ይሆናል? ያልከው ይሆንልህ። አሁን ባነበብኩበት በዚህ በዘፍጥረት ምዕራፍ 17 ላይ ከመምጣታችን በፊት ይሄ ታሪክ የሚጀምረው ከምዕራፍ 12 ጀምሮ ነው። እግዚአብሔር መጥቶ አናገረው። እግዚአብሔር ያናገረው ትውልድና እግዚአብሔር ያላናገረው ትውልድ መካከል ልዩነት አለ። ከዚህ በኋላ በምድር እግዚአብሔር የሚያናግረው ትውልድ ይበዛል። እኔን ያልከኝ ካልክ በላይ እዚህ ጋር እህቴ እየዘመረች እያለ እግዚአብሔር አንድ ነገር ተናገረኝ። መንፈሳዊ ክሳት ይመታል። አሜን በለየት ቀኝን ከፍ አድርግና ከዚህ በኋላ በለኛ በመንፈሳዊ ነገር ከሲታ አልሆንም ይሁንልህ። አለመጸለይን ግን ይመታልሃል። አለመቀደስህን ግን ይመታልሃል። ለቃሉ አለመኖርህ ግን ይገለብጥልሃል። አማኝ ካለ አሜን በለኝ። ቋንቋው ራሱ ገርሞኛል። ያው ጌታ ምስክር እየተዘመረ እያለ እግዚአብሔር አንድ ነገር አወራኝ። መንፈሳዊ ክሳት፣ ይሄ ክሳት ማለት በቃ እንዴት አድርገህ define ለማድረግ አላውቅም። እሱ ግን ዛሬ ይመታል። ምን ያደርጋል? አንተ ቦርጫም ሆነ መጸለይ ካልቻልክ ምን ያደርጋል? የሆነ አንተ ወግቼልሃለሁ። ሰው ካለ አሜን በለኝ። እግዚአብሔር ዛሬ መንፈሳዊ ክሳት ይመታልሃል። እኔ እያየው ነው በመንፈሴ በገቡበት ቦታ አዳልሞቴን የሚያንቀጠቅጡ እየታዩኝ ነው ዛሬ በጠላቶቻቸው ግዛት ረብሻ የሚፈጥሩ ጮክ አድርገህ ይሆነብህ። አንተ የስጋን ክሳት በእንጀራ ትጠግነዋለህ። የመንፈስ ክሳት እንዴት ከባድ መሰለህ! እየሄድክ ያዛጋል። እየሄድክ ምድረ በዳ ላይ እየሄድክ የእግዚአብሔር ድምፅ ይጠፋባል። የእግዚአብሔርን ድምፅ ያጠፋብን መንፈስ ዛሬ ይመታዋል። መጠለ አብራታ ኮፈራ ባባሻታያ የምትልበት ይገባልሃል። አበበላያታ ጉቦ ሲባል እምቢ፣ አለመቀደስ እምቢ፣ እግዚአብሔር የማይከብርበትን እምቢ። እዚህ ለእግዚአብሔር ኖሬ ዘመኔ ያልፋል። ለእግዚአብሔር እኖርለታለሁ ትል ዘንድ ዛሬ ክሳት ይመታልሃል። ትይዘን ዛሬ ክሳት ይመታልሻል። ቁጭ በል። ይህ ሰበር ድምፅ ነው የሰማሁት። ከጎናችሁ ያለው ሰው ሳትነኩት ክሳት የሚባል ነገር ይመታላል በሉት። ይሄም ክሳት በሏ መንፈሳዊ ክሳት ነው። መንፈሳዊ ክሳት የያዘው ሰው በሏ መጸለይ አይችልም፣ መቀደስ አይችልም። የእግዚአብሔር ቋንቋ ግራ ይገባዋል። እሱ በሏ ዛሬ ይመታላችኋል። ሌላ ትንቢት አትፈልግ። አሜን በላይ እግዚአብሔር ይሄን ክሳት ዛሬ ይመታዋል። ወደ መልእክቴ ልምጣ። ይሄ ሰበር ነው። አሜን አትልም? እግዚአብሔር የሚባል ኃያል አምላክ፣ እግዚአብሔር የሚባል ገናና አምላክ፣ እግዚአብሔር የሚባል ብርቱ አምላክ፣ እግዚአብሔር የሚባል ዘላለም የወረሰ አምላክ አሜን በልና እውቅና ሰጠልኝ በጌታ መጣና እንደዚህ ያለ ምዕራፍ 12 ላይ ከሀገር ከአባቱ ቤት ከምታውቃቸው ከዚያ መንደር ዛሬ ከምታውቀው ከዚያ መንደር ተለይተህ ትወጣል። ከጉስቁልና መንደር ትወጣለህ። ከበሽታ ትወጣለህ። መገለጥ ነው። አሜን በላይ ውጣልኝ አለው። ዛሬ የሚወጣ ሰራዊት አለ። ጨክኖ የሚወጣ ሰራዊት አለ። አርዶ የሚወጣ ሰራዊት አለ። እኔንም ያልከኝ በለኝ አሜን በለኝ በጌታ ለእንጀራ እየበላ እየጠጣ እየወለድክ የሆነ G+ ምናምን አይደለም። አንድ ፕሮግራም ግን ዛሬ ያገኘሃል። ምዕራፍ 12 ላይ መጣና ተነስልኝ፣ እኔ ማሳይ ቦታ አለ፣ ካንተ ጋር ጉዳይ አለኝ። ይሄ መጣ፣ ይሄ ትልቅ እግዚአብሔር ካንተ ጋር ምን አለኝ? ጉዳይ አለኝ። ዛሬ ሌሊታችሁ ላይ ነገ የሚባል ሰኞ ከመምጣቱ በፊት በተኛችሁበት ቦታ ይሄ የምታውቁት ጌታ፣ ልጅነታችሁን የሰጣችሁት፣ እድሜ የሰጣችሁት ጌታ መጥቶ ያነጋግርሃል። አታሜ በላይ በገት ምዕራፍ 12 ላይ መጣና ይሄን አብርሃምን ከቤተሰቦች ከሀገር አለና ዘረዘረና እኔ ወደ ማሳይህ አብርሃምም ተለይቶ ወጣ ይላል። እባርክሃለሁ፣ ብዙ ኪዳኖችን ገባ፣ ተናገረው እግዚአብሔር። እግዚአብሔር ዛሬ ይናገራችሁ። አሁን ምዕራፍ 17 ላይ በጣም የሚገርም ነው። እግዚአብሔር አንድ ነገር ተናግሮታል። አብርሃም የተናገረው ነገር ከጉልበት የሚወጣ ልጅ በሳራ በኩል ምን አደርግሃለሁ? እባርክሃለሁ። አንተ ጋር ይመጣል የተባለው አንተን ያገኛል። እግዚአብሔር እኔን እባርክሻለሁ ብሎ በአንቺ ምክንያት ዘሮችሽ ካለ በእህቴ በኩል የሚመጣውን እግዚአብሔር አይቀበልም። እግዚአብሔር መጣና ከተገለጠለት ካወራለት በኋላ የሚፈልገውን አጀንዳ ከነገረው በኋላ ወደቀ ይላል። አድናቆትን ክብርን ከሰጠው በኋላ አንድ ነገር ጠየቀው እግዚአብሔርን። አንድ እኔ ሐሜት ልበለው ምን ልበለው I don't know አላውቅም፣ ብቻ ግን ቃል አጥቼለታለሁ ለዛ ቋንቋ። ወድቆ ክብር ከሰጠ በኋላ ወደ ልቡ ተመልሶ ራሱን ማየት ጀመረ። በውኑ የ100 ዓመት ሰው የ99 ዓመት ሴት ልትወልድ ትችላለችን? አሁን ከዚህ በኋላ እግዚአብሔር እንደው ምን አለበት በእስማኤል ቢመጣልኝ፣ ይኸው እስማኤልን በፊት አኑሬአለሁ ሲል no, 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 no፣ እኔ በተናገርኩ አንተ ትባረካለህ። በእኔ ህይወት በሉ እስኪ እስከ ዛሬ ድረስ በቃሉ የተናገረኝ፣ በነቢያት ያወራኝ፣ ተንበርክኬ የሰማሁት ይሄ ዓመት ሳያልቅ በህይወቴ ላይ፣ በቤቴ ላይ፣ በዘሮቼ ላይ፣ በምድሬ ላይ እግዚአብሔር ያደርገዋል። አይሆንም አለ አብርሽ በልቡ። የተቋረጠ ነገር አለ ቤቴ ውስጥ አለ አብርሃም። ወጉ ተቋርጧል። ልጅ ሊመጣ የሚችልበት system ኡ ተቋርጧል። አንድ እውነት ልንገርህ፣ system ኡ ቢቋረጥ እንኳን እግዚአብሔር ያለው ይሆንልሃል። አሜን በለኝ። ራሱንና ባለቤቱን አይቶ ግራ በተጋባ ጊዜ፣ አይሆንም ባለ ጊዜ፣ እስማኤልን በፊት አኑሬአለሁ ባለ ጊዜ እግዚአብሔር እንዲህ እያለ መጣ። ለነገር ምን አለው? ተስፋ አለው። በቃ አብርሽ ተስፋ ቆርጧል። እዚህ ጋር የተስፋ የቆረጠ ሰው ንግግር ነው። እስማኤልን አስቀምጬልሃለሁ፣ በጥሩ ጊዜ ወለድኩት፣ እሱ ይሻላል፣ በሱ no, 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 no አለ እግዚአብሔር። በተናገርኩ አገኘሃለሁ፣ እባርክሃለሁ ብሎታል እግዚአብሔር አብርሃምን። እባርክሃለሁ ብሎ ብዙ ኪዳን ገብቶለታል። አንድ ምዕራፍ ሲያልፍ፣ ሁለት ምዕራፍ ሲያልፍ፣ ሶስት ምዕራፍ ሲያልፍ፣ ምዕራፎቹን እየቀጠለ እየቀጠለ ሲመጣ አብርሽ ራሱን ማየት ጀመረ። ራሱን በሚያይበት ጊዜ አንደኛ እድሜው አልፎበታል። ልጅ የሚመጣበት እሽሩሩ አቅፎ የሚልበት ጊዜ አይደለም። ሁለተኛ ልጅ የሚመጣበት system ኡ ቤት ውስጥ ተቋርጧል። ወጉ ተቋርጧል። ዝም ብሎ ከመኖር በቀር ወይም የልጅ ልጅ ከማቀፍ በቀር ምንም ተስፋ የላቸው። ራሱን ሲያይ አብርሃም ይሄንን ነው ያወራው። መጣ፣ ተስፋን የሰጠ ጌታ ዛሬ ይመጣልሃል። እውነት ነው። አብርሃም እግዚአብሔር ያለውን ነገር፣ እግዚአብሔር የተናገረውን ነገር እንዳገኘ፣ ይስሐቅ ወደ ቤቱ እንደመጣ የእግዚአብሔር ቃል ይናገራል። እዚህ ጋር ተስፋ ሲቆርጥ እግዚአብሔር መጥቶ ሲያጽናናው፣ እዚህ ጋር ግራ ሲገባው እግዚአብሔር ራሱን ሲገልጥለት፣ በብዙ መንገድ እግዚአብሔር ለአብርሃም የተናገረውን ቃል ምን አደረገለት? ፈጸመለት። ዛሬም ተስፋ አላችሁ። የታለ የኔ ጉዳይ? 2 ዓመት፣ 3 ዓመት፣ 4 ከዚያም በላይ የጠበቃችሁ ሰዎች፣ ረጅም ዓመት በአንድ ጉዳይ ላይ እያለቀሳችሁ፣ ነቢያቶች አንዱ ነቢይ ጋር ሌላ ነቢይ ጋር እየሄዳችሁ የራሳችሁን የዘጋችሁ ሰዎች እግዚአብሔር ዛሬ ይከፍትልሃል። የመጀመሪያው ተስፋ የሚኖረን ምስጢር፣ አብርሃም ተስፋ አለው። እየተገለጠ ቢያጽናናውም እግዚአብሔር የተናገረው ነገር በአብርሃም ቤት ውስጥና በአብርሃም ዘመን ላይ ምን ብሏል? ተፈጽሟል። አሁን እንዲህ ነው የሚሆነው። ብዙዎቻችን የረሳነውን ታሪክ የማናስታውሰውን እግዚአብሔር ሰርቶ ያስገርመናል። አማኝ ካለ በደንብ አሜን ይበለኝ። ተስፋ እንዲኖረን ወይም እግዚአብሔር ለአብርሃም የተናገረውን ነገር በሕይወቱ ላይ እንዲሆን ለአብርሃም ጉልበት የሆነው ወይም ተስፋውን እንዲጨብጥ ተስፋውን እንዲያቅፍ አቅም የሆነው ነገር ምንድን ነው? ቁጥር 1 ላይ ምን እንደሚታውቃላችሁ? እግዚአብሔርም ምን አለለት? ተገለጠለት። ይገለጥልሃል። በጨለማ ቤት ውስጥ ተቀምጦ የሆነ መጋረጃ ተጋርዶ የሚለፈልፍ አምላክ የለንም። አሜን በላይ። አብርሃምም የ99 ዓመት ከሆነ በኋላ እግዚአብሔር ለአብርሃም ምን አለ ይላል? ተገለጠለት። ቁጥር 1 ላይ እግዚአብሔር ያለንን ተስፋችንን የምንጨብጥበት፣ እግዚአብሔር ያለን ተስፋ በሕይወታችን የሚሆንበት ትልቁ ሚስጥር፣ ትልቁ ቁልፍ እግዚአብሔር የሚገለጥ አምላክ ነው።